ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ።
ወንድሜ፣ እኔ ሲጀምር ለድሮ ገንዘብ አላጠፋም። በስርዓት ነው የምጠቀመው።
ሚጣ፣ እኔ አላውቅሽምና ነው።
እውነት አካውንቴ ውስጥ ነው የማስቀምጠው።
ሄሎ ሄሎ።
እንደውም በውጭ ላይ ቁጠባ ሂሳብ ቆጥባለሁ።
እሺ፣ እሱ ደግሞ ምንድን ነው?
ከውጭ የምትልክልኝን ገንዘብ በስርዓት እንድቆጥብ ይረዳኛል። ከፍተኛ ወለድም አለው። ገንዘብ በተቀበልኩት ቁጥር የአየር ሰዓት ስለማገኝ video call እስኪሰለች እናወራለን።
ጥሩ፣ በቃ።
አረ ቆይ ቆይ፣ ወደ አንተ ስመጣ ደግሞ በፍጥነት የውጭ ምንዛሬ ስለሚያስገኘኝ ምንም አልጨነቅም።
በጣም ጥሩ። በምን ነበር ያልሽኝ?
የውጭ ሐዋላ የቁጠባ ሂሳብ።
የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከአቅም በላይ በሆነ ምክንያት የፓስፖርት አሻራ መስጫ ቀን ሲያልፍ ድጋሚ ክፍያ መጠየቃቸውን ተገልጋዮች ተቃወሙ። ከአቅም በላይ በሆነ ምክንያት የመደበኛ ፓስፖርት አሻራ መስጫ ቀጠሮ ቀን ያለፈባቸው ተገልጋዮች ያለምንም አገልግሎት ገንዘባቸው እንደሚወሰድባቸውና እንደ አዲስ ከፍለው እንዲያስቀጥሩ የሚደረገውን አሰራር ተቃውመዋል። ስማቸው እንዲጠቀስ ያልፈለጉ ተገልጋይ ቅሬታቸውን ሲያስረዱ፣ የታመመ አባቴ ሆስፒታል ተኝቶ የቀጠሮ ቀን ደረሰ። በህመም ምክንያት ስለሆነ ይረዱኛል፣ የሐኪም ማስረጃ ይዤ እሄዳለሁ ብዬ ነበር ያሰብኩት። ነገር ግን እሱ ከሆስፒታል ከወጣ በኋላ ሄጄ ሳነጋግራቸው የበፊቱን ሲስተሙ እንደማይቀበለውና እንደ አዲስ 5000 ብር መክፈል እንዳለብኝ ነገሩኝ። የከፈልኩት ገንዘብም በዚያው ቀሪ እንደሚሆን አረዱኝ ሲሉ ተናግረዋል። ቀጠሮን ለማግኘት ወራት እንደጠበቁ በመጨረሻም ባጋጠማቸው ምክንያት ከቀጠሯቸው ሲቀሩ ገንዘባቸውንና ጊዜያቸውን በከንቱ ማቃጠላቸውን አስረድተዋል። ሌላው ቅሬታ አቅራቢ አርሶ አደር ሲሆኑ ለልጃቸው ፓስፖርት ለማውጣት ከ6 ወራት በፊት ቀጠሮ እንደያዙ፣ ነገር ግን በቀጠሯቸው ቀን ባጋጠማቸው የትራንስፖርት ችግር ምክንያት ባለመድረሳቸው እንደገና ቀጠሮ ለማስያዝ ለ5,000 ብር ኪሳራ እንደተዳረጉ ገልጸዋል። ከዚህ ቀደም በቀጠሯቸው ቀን የሚቀሩ ደንበኞች ከ1 እስከ 60 ቀናት ከቀሩ 1000 ብር፣ ከ61 እስከ 90 ቀናት ከቀሩ 1500 ብር ቅጣት የሚከፍሉበት አሰራር እንደነበር ይታወሳል። ነገር ግን የፌዴራል ዋና ኦዲተር መስሪያ ቤት የ2015 እና 16 በጀት ዓመት የኦዲት ሪፖርት በሚያዝያ ወር 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ሲያቀርብ የኢሚግሬሽንና ዜግነት አገልግሎት በ2016 ዓ.ም ከመስከረም እስከ ጥር ወር ከቅጣት ብቻ 17.9 ሚሊዮን ብር ያለ መንግስት እውቅና መሰብሰቡን፣ ከሰበሰበው ገንዘብ ውስጥም 9 ሚሊዮን ብር ለሰራተኞች ትርፍ ሰዓትና የበዓል ስጦታ እንደከፈለ በሪፖርቱ አካቷል። በመሆኑም ተቋሙ የቅጣት ገንዘብን ያለ መንግስት ይሁንታና በአዋጅ ከተሰጠው የስልጣን ኃላፊነት ውጪ በራሱ አካውንት ወይንም የሂሳብ መዝገብ የሚሰበስብበትን ሂደት በማቆም ማንኛውም በቀጠሮ ዕለት የሚቀር ግለሰብ እንደ በፊቱ በቅጣት እንደማይስተናገድ መግለጹ ይታወቃል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ይህንን ጉዳይ በሚመለከት ለሪፖርተር እንዳብራሩት፣ ማንኛውም ሰው ከቀጠሮ ቀን በፊት ለመምጣት የማይመቸው ከሆነ ያለምንም ክፍያ የቀጠሮ ቀኑን ማስቀየር ይችላል። ነገር ግን የቀጠሮ ቀን ካለፈ በኋላ ለሚመጣ ተገልጋይ በራሱ ምክንያት ሊቀር ይችላል ተብሎ የተዘጋጀ ደንብ የለም ብለዋል። አቶ ቢቂላ ይህንን ይበሉ እንጂ ሪፖርተር ጥቁር አንበሳ ሆስፒታል አካባቢ የሚገኘው የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ተገኝቶ እንዳጣራው ከቀጠሮ በፊት ተገልጋይ ያለ ክፍያ ቀጠሮ የሚያስቀይርበት የአሰራር ስርዓት አልነበረም። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከቀጠሮ ቀን በፊት ተገልጋዩ የተቀጠረበትን ቀን ማስለወጥ የሚችልበት የአሰራር ስርዓት እንደሌለም ለማረጋገጥ ተችሏል። ከዚህ በተጨማሪም የ5,000 ብር ክፍያ ፈጽመው ገንዘባቸው ያልተመለሰላቸው ግለሰቦችን ቅሬታ አስመልክቶ ለቀረበላቸው ጥያቄ ተቋማችን ገቢ የመሰብሰብ እንጂ ገቢውን የማዘዝ መብት የለውም። ተገልጋዩ አገልግሎት ላላገኘበት ገንዘብ ተመላሽ ይሁንልኝ የማለት መብት አለው። ይህንን ጥያቄውንም ማቅረብ የሚችለው ለገንዘብ ሚኒስቴር ነው። ጥያቄው ይሁንታን ሲያገኝም ገንዘቡ ተመላሽ ይሆናል። መሰል ችግሮችን ለመፍታት አብዛኛው ተገልጋይ ዘንድ የሚስተዋለውን የቀጠሮን ቀን የመርሳት ልማድ ማስቀረት ይገባል ሲሉ ምላሽ ሰጥተዋል።
የፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላማዊ ምክክር የሚያመጣ ኮሚቴ ማቋቋማቸው ተገለጸ። የገዢውን ፓርቲ ጨምሮ ከ63 በላይ ፓርቲዎች የሚገኙበት የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ የሀገሪቱ ክፍሎች ለሰላም እጦት ምክንያት የሆኑ የትጥቅ ትግሎችን ወደ ሰላማዊ ድርድር ለማምጣት የሚሰራ የሰላም ኮሚቴ ማቋቋማቸው ተገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመሆን ሐምሌ 16 እና 17 ቀን 2017 ዓ.ም በቢሾፍቱ ከተማ ለ2 ቀናት በሀገራዊ ወቅታዊ ሁኔታ ከመከሩ በኋላ ኮሚቴ መቋቋሙንና የቢሾፍቱ ቃል ኪዳን የተሰኘ ሰነድ ተዘጋጅቶ መፈራረማቸው ተገልጿል። ለ2 ቀናት በተካሄደው የፖለቲካ ፓርቲዎች መድረክ ሁለት ምሁራን ባቀረቡት ጽሑፍ ላይ ውይይት መደረጉ የተገለጸ ሲሆን፣ ፓርቲዎች መንግስት በትጥቅ ግጭት ውስጥ ካሉ ኃይሎች ጋር እንዲደራደር ጥያቄ ማቅረባቸው ሪፖርተር ከፓርቲዎቹ ያገኘው መረጃ ያመላክታል። የፖለቲካ ፓርቲዎች ለ2 ቀናት ባካሄዱት ውይይት ምክትል ጠቅላይ ሚኒስትሩና የሰላም ሚኒስትሩ ተገኝተው የመክፈቻ ንግግር በማድረግ ብቻ ወደ አዲስ አበባ መመለሳቸውን በውይይቱ የተሳተፉት የፖለቲካ ፓርቲዎች ጥያቄ እንዳጫረባቸው ለመረዳት ተችሏል። ከመንግስት ከፍተኛ ባለስልጣናት ጋር ቁጭ ብለን መነጋገር ብንፈልግም ከፍተኛ ባለስልጣናቱ ንግግር አቅርበው ሄዶ እውነታውን ለመጋፈጥና ለመነጋገር የፖለቲካ መሪዎች አብረውን ሊቆዩና ሊነጋገሩ ይገባል ያሉት አንድ የመድረኩ ተሳታፊ ፖለቲከኛ ናቸው። የብልጽግና ፓርቲ ተወካዮች ግን በውይይቱ ተሳታፊ እንደነበሩ ተገልጿል። ለ2 ቀናት በተካሄደው ውይይት አንዱ ጦርነት ሌላ ጦርነት እየወለደ በየቦታው የሚታየውን በትጥቅ እየታገዘ ግጭትና የሰላም እጦት መንግስት በቁርጠኝነት ይፍታው የሚል ሀሳብ መነሳቱን፣ አስፈላጊ ከሆነ ከሀገር ውጭ ከተቻለ ደግሞ በሀገር ውስጥ ሰላማዊ ምክክሮችና ድርድሮች እንዲካሄዱ ከበርካታ የፖለቲካ ፓርቲዎች ጥያቄ መቅረቡ ተሰምቷል። በመድረኩ የተገኙት የወላይታ ብሔራዊ ንቅናቄ ፓርቲ ሊቀመንበር አቶ አማኑኤል ሞጊሶ ለሪፖርተር በሰጡት አስተያየት የፖለቲካ አመራሮቹ በመድረኩ ንግግር አድርጎ ከመሄድ ባለፈ አብረው ተቀምጠው መነጋገር ይጠበቅባቸው እንደነበር ተናግረዋል። የግድ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት ወይንም የአፍሪካ ህብረትና ኢጋድ እየተጠበቁ ግጭት መቀጠል የለበትም። በሀገራችን ሰላም ላይ ሁላችንም የሚጠበቅብንን ሚና መወጣት ይኖርብናል ያሉት ደግሞ የቦሮ ዲሞክራሲያዊ ፓርቲ አባልና የህዝብ ተወካዮች ምክር ቤት ተመራጩ ዶክተር መብራቱ አለሙ ናቸው። የሰሜን ኢትዮጵያ ጦርነትን ለመፍታት በደቡብ አፍሪካ ፕሪቶሪያ የተፈረመውን አይነት ስምምነት አሁን እየቀጠሉ ያሉትን ግጭቶች ለመፍታት ያንን መሰል ውይይትና ስምምነት እንደሚያስፈልግ ታምኖበት የተጀመረ ምክክር መሆኑን ተናግረዋል። የፖለቲካ ምህዳሩ ሲጠብ ሰው ወደ ግጭትና ጫካ መሄዱ አይቀሬ መሆኑን የተናገሩት ዶክተር መብራቱ መሰረታዊ የፖለቲካ ችግሮች መፈታት እንዳለባቸው አስረድተዋል። ለዚህ ደግሞ መንግስትና ገዢው ፓርቲ ኃላፊነቱን ይወጣ፣ እኛ እንደ ተፎካካሪ ፓርቲ የራሳችንን ድርሻ እንወጣ የሚል ምክክር አድርገናል ብለዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ አቶ ሰለሞን አየለ በበኩላቸው ሀገሪቱ ከእርስ በርስ ግጭት ባለመውጣቷ ብዙ የፖለቲካ ዕዳ አለብን በማለት ለሪፖርተር ገልጸዋል። የጋራ ምክር ቤቱ የሰላም ቡድን አዋቅሮ ባለሙያዎችን በማካተትና ወደ ተለያዩ የሀገሪቱ ክፍሎች በመንቀሳቀስ ግጭት ውስጥ ከገቡ አካላት ጋር ውይይት በማድረግ ብልጽግናን ጨምሮ ፓርቲዎች ሀገራዊ ሰላምን በማስፋትና በማጽናት ላይ የሚኖራቸው ሚና የቢሾፍቱ ቃል ኪዳን የሚል ባለሰባት ነጥብ ስምምነት መደረጉን አቶ ሰለሞን አስረድተዋል።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል City Center አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ City Center Metro Station።
የአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ ለጤና መድህን መዋጮ እንደሚያደርጉ ተገለጸ። የአዲስ አበባ ነጋዴዎች ከመጪው ዓመት ጀምሮ ለጤና መድህን አገልግሎት የሚሆን መዋጮ እንዲያዋጡ የሚደረግበት አሰራር እንደሚጀምር የአዲስ አበባ ከተማ አስተዳደር ጤና ቢሮ ገልጿል። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የማህበረሰብ አቀፍ ጤና መድህን አዋጅ ቁጥር 1273/2014 የንግዱ ማህበረሰብ የአገልግሎቱ ተጠቃሚ እንዲሆን የሚያስገድድ መሆኑን ገልጸው በተለይም ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ፍትሐዊ ተጠቃሚነት የሚሰፍንበት ትልቅ ማዕቀፍ እንደሆነ ተናግረዋል። አዋጁ ግብር ከፋይ ነጋዴዎች የጤና መድን መዋጮ መክፈል እንዳለባቸው ቢደነግግም መጠኑ ምን ያህል መሆን እንዳለበት ሳያስቀምጥ መቆየቱን፣ በዚህ ጉዳይ ላይ ጥናት ተካሂዶ መጠናቀቁንም አስረድተዋል። ከዚህ ቀደም በበጎ ፈቃደኝነት ለጤና መድን ፈንድ ያዋጡ የነበሩት የደረጃ ሀ ለና ሐመሩ ሐ ግብር ከፋይ የአዲስ አበባ ነጋዴዎች በጥናቱ መሰረት ከ2018 ዓ.ም ጀምሮ በግዴታ እንዲከፍሉ ይደረጋልም ብለዋል። ይህም ሲሆን የገቢ መጠናቸውን መሰረት ያደረገ የአከፋፈል ስርዓትን ተከትሎ እንደሆነ የቢሮ ኃላፊው ገልጸዋል። በከተማ አስተዳደሩ የሚገኝ አንድ የደረጃ ሀ ግብር ከፋዮች ከሐምሌ 1 ቀን 2017 ዓ.ም ጀምሮ በዓመት 10,500 ብር ለራሳቸውና ለመላ ቤተሰባቸው የጤና መድህን አገልግሎት እንደሚከፍሉ ዶክተር ዮሐንስ ተናግረዋል። የደረጃ ለ ግብር ከፋዮች በዓመት 6900 ብር ሲከፍሉ የደረጃ ሐመሩ ሐ ግብር ከፋዮች ደግሞ 2000 ብር መዋጮ እንዲያዋጡ እንደሚደረግ አክለዋል። ሆኖም በተሻሻለው የገቢ ግብር አዋጅ ቁጥር 1395/2017 መሰረት የደረጃ ሐመሩ ሐ ግብር ከፋይ ስለማይኖር በዚህ ደረጃ ስር ያሉት በ2018 በጀት ዓመት እንዲከፍሉ ይደረግና ከቀጣዩ በጀት ዓመት ማለትም ከ2019 በጀት ዓመት ጀምሮ ግን ደረጃ ሀና ለ ተብሎ እንደሚቀጥል አረጋግጠዋል። ይህም የመዋጮ ተመን የተቀመጠው አዋጁን መሰረት በማድረግና ያለውን ነባራዊ ሁኔታ አማክሎ በተጠና ጥናት መሰረት ነው ብለዋል። ከዚህ ቀደም 1500 ብር መዋጮ ይከፍሉ የነበሩ መደበኛ ተጠቃሚዎች ነባሩን ክፍያ እየከፈሉ አገልግሎት እንደሚያገኙም ተነግሯል። ዝቅተኛ ገቢ ያላቸውና መዋጮን መክፈል ለማይችሉ የማህበረሰብ ክፍሎች ደግሞ የከተማ አስተዳደሩ መክፈሉን እንደሚቀጥል ዶክተር ዮሐንስ አስታውቀዋል። የጤና መድን ማለት መርዳት ማለት ነው። ለምሳሌ የደረጃ ሀ ግብር ከፋዮች የመንግስት ሆስፒታል ወይንም ጤና ጣቢያ ላይሄዱ ይችሉ ይሆናል። ሆኖም በሚያወጡት ወጪ ግን ሌላውን ማህበረሰብ መደጎም እንዲችሉ ታስቧል ብለዋል። የጤና መድን አገልግሎት አንዱ አንዱን የሚረዳበት ስርዓት መሆኑን የገለጹት የቢሮ ኃላፊው የንግዱ ማህበረሰብ በገቢው ልክ መዋጮ እንዲከፍል መደረጉ አገልግሎቱን ከውድቀት የሚታደገው ይሆናል ሲሉም ተናግረዋል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።